የምዕራብ አርሲ ዞን መቀመጫ የሆነችው ሻሸመኔ ከተማ የምስረታ ታሪኳ በምልሰት ሲታይ ከአንድ ምዕት ዓመት በላይ ዕድሜ እንዳላት ይነገራል። ከተማዋ ከዕድሜዋ ባሻገር የተቆረቆረችበት ቦታም ለንግድና ኢንቨስትመንት ምቹ መሆኑም ተደጋግሞ ይነሳል። ይሁን እንጂ የሻሸመኔ ከተማ የእድገት ፍጥነት አዝጋሚ መሆኑን ነው ነዋሪዎቿ የሚገልጹት። በመልማት ጸጋዋ ልክ ከተማዋ በሚጠበቅባት የእድገት ፍጥነት አትገኝ እንጂ ከቅርብ ጊዜያት ወዲህ በአምራችና አገልግሎት ዘርፍ የተለያዩ ባለሀብቶች መዋለ ንዋያቸውን ፈሰስ እያደረጉም ነው።
እኛም ከጀመርን አሁን 2 ዓመት ከ6 ወራችን ነው። G+7 ነው የኛ። ያው እንግዲህ finishing፣ አሁን የ finishing ስራ ጀምረናል። ስራው 85% እየተጠናቀቀ ነው ያለው እና ሌሎች በሆቴል ኢንቨስትመንት ላይ የተሰማሩ የከተማዋ ባለሀብቶች አሉ። ከአሁን ጊዜ እንዳልኩ ከቅርብ ጊዜ ወደዚህ በጣም በዚህ በኢንቨስትመንት ዙሪያ የተሰማሩ ባለሀብቶች ተነቃቅተው እየተጓዙ ያሉበት ሁኔታ ነው ያለው።
እኔ 2008 ነው በኢንቨስትመንት ቦታውን የወሰድኩት። ከዛም በኋላ ያው ግንባታ ላይ ነበር። ግንባታውን ጨርሰን የበቆሎ ፋብሪካ እንትን ብለናል። እሱን ደግሞ እየሰራን የጤፍ ዱቄት ፋብሪካ ጀምረናል። አሁን የተሰማራ ነው ሁለቱ ላይ ነው። ወደፊት ጤፍ ኤክስፖርት ማድረግ እቅዱ አለን።
እስከ 100 ሚሊዮን ብሮች ፈሰስ አድርገው በተለያዩ ዘርፎች ገብተው እያለሙ ያሉ ባለሀብቶችም ስራቸውን የሚያሰናክሉ የመሰረተ ልማትና ሌሎች ችግሮች መኖራቸውን ይገልጻሉ።
መሰረተ ልማት፣ ውሃ፣ መብራት የሚባለው ነገር እንግዲህ እስከ ዛሬ ያ ነገር ያለ ነው ያለ ነው። መቼ እንደሚፈታ አናቅም። በዚሁ አጋጣሚ መናገር ካስፈለገ እንደውም እኛ ትራንስፈርመር ከ300 400 ሺህ ብር በላይ ገንዘብ ከፍለን ለመብራት ኃይል ገቢ ያስገቡ ተብለን receipt ነው እጃችን ላይ የቀረው። Still ነው እስካሁን አልገባም። በተራ ቆጣሪ ነው ይሄን ህንፃ እየተጠቀምን ያለ ነው። እንግዲህ አስበው እና ይሄ ሁሉ ነገሮች ተደራራቢ ናቸው። ይሄን የሚፈታልህ አካል ግዴታ ያስፈልጋል።
የሻሸመኔ ከተማ ከንቲባ አደም ከማል በበኩላቸው በእርግጥም ባለሀብቱ የሚያነሳቸው ጥያቄዎች መኖራቸውን ያምናሉ። ችግሮቹን ለመፍታትና የከተማዋን እድገት ለማፋጠን በከተማ አስተዳደሩ እየተሰሩ ያሉ ስራዎች መኖራቸውንም በመጠቆም
በዚህ ዓመት እያዘጋጀናቸው ያለናቸው መሬቶች መብራት አላቸው፣ መንገድ አላቸው፣ almost መንገድ ላይ ያሉ ናቸው፣ ውሃ አላቸው። ከዚህም ባለፈ ደግሞ ሌሎቹም ቦታዎች ላይ infrastructure ኦችን ቀድመን አዘጋጅተን እንደየኢንዱስትሪው ባህሪ፣ እንደየኢንቨስትመንት ጥያቄው ባህሪ ሞራላቸውንም ከማጠናከር ጋር አብረንም እነሱም promote ከማድረግ አንጻር ብዙ ነገር መስራት ይኖርብናል ብዬ አስባለሁ።
በሻሸመኔ ከተማ 412 የሚሆኑ ባለሀብቶች በንግድ አገልግሎትና ሌሎች ዘርፎች ተሰማርተው እየሰሩ ሲሆን 2.3 ቢሊዮን ብር ያህልም እንደሚያንቀሳቅሱ የከተማው የኢንቨስትመንት ጽሕፈት ቤት መረጃ ያመላክታል።